ውድ የሪያሊቲ ሚዲያ ተከታታዮች እንዴት ሰንብታችኋል?
ግብፅ ለጸጥታው ምክር ቤት ስለ ህዳሴው ግድብ ያስገባችውን ክስ በተመለከተ ኢትዮጵያ ለምክር ቤቱ በቂ የጽሑፍ ማብራሪያ አስገብታለች ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ገለጹ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው መስከረም 8 2018 ዓ.ም ለመገናኛ ብዙሃን በሰጡት መግለጫ የህዳሴው ግድብ መመረቅ ኢፍትሐዊ የነበረውን የውሃ አጠቃቀም ትርክት ቀይሮታል ብለዋል። ግብፅ ለጸጥታው ምክር ቤት ስለ ህዳሴው ግድብ ያስገባችውን ክስ በተመለከተ ለቀረበላቸው ጥያቄ ምላሽ የሰጡት ቃል አቀባዩ ኢትዮጵያ ፍትሐዊ የውሃ አጠቃቀም እንዲከበር እና ፍትሐዊ የመልማት ፍላጎት ብቻ እንዳላት አጽንኦት ሰጥተዋል። አያይዘውም የኢትዮጵያ ጥያቄና ፍላጎት ተገቢ ስለመሆኑም ለተባበሩት መንግስታት የጸጥታው ምክር ቤት በቂ የጽሑፍ ማብራሪያ አስገብተናል ሲሉ አምባሳደር ነቢያት ጌታቸው ገልጸዋል። ኢትዮጵያ አሁን ላይ የባህር በር ያስፈልጋታል ወይስ አያስፈልጋትም የሚለውን መመለስ የምንችለው እኛና ኢትዮጵያውያን ብቻ ነን ሲል የውጭ ጉዳይ ሚኒስትር አስታውቋል። ሚኒስቴር መስሪያ ቤቱ ይህንን የገለጸው በባህር ጥያቄ ላይ በኤርትራ በኩል የሚሰነዘሩ ሀሳቦችን በተመለከተ ማብራሪያ በሰጠበት ወቅት ነው። የኢፌዴሪ የውጭ ጉዳይ ሚኒስትር ባለፈው በሰጠው ሳምንታዊ መግለጫ አራት ዋና ዋና ጉዳዮች ላይ ትኩረት አድርጓል። እነርሱም የህዳሴ ግድብ መመረቅና ዲፕሎማሲያዊ አንድምታዎቹን፣ ባሳለፍነው ሳምንት የተከናወኑ የአፍሪካ ካሪቢያን ሀገራትና የአፍሪካ የአየር ንብረት ለውጥ ጉባኤን በተመለከተ እንዲሁም በቀጣይ ሳምንት በሚከናወነው 80ኛው የተባበሩት መንግስታት ጉባኤ የተመለከቱ ናቸው። ቀጣይ ሳምንት በሚካሄደው 80ኛው የተባበሩት መንግስታት ድርጅት ጉባኤ መስራች የሆነችው ኢትዮጵያ በዚህ ጉባኤ ተሳታፊ ከሆኑ ሀገራት መካከል ስትሆን ብሔራዊ ጥቅሞቿን ለማስጠበቅ ትሳተፋለች የሚሉ የሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው ተናግረዋል። ኢትዮጵያ የባህር በሯን ታበጃለች፣ አይቀሬ ነው ሲሉ ጠቅላይ ሚኒስትር አብይ ተናገሩ። ኢትዮጵያ ወደብ አልባ ሀገር አድርጎ ኢትዮጵያ ድሃ እያሉ መጥራት ያበቃል ብለዋል። ጦርነትና ግጭት አንፈልግም፣ ለዚህ ነው 5 ዓመት ሙሉ ስንለማመጥ የቆየ ነው ብለዋል። ኢትዮጵያ በዓለም ሕግ መሰረት በዲፕሎማሲያዊ መንገድ የወደብ ባለቤት እንድትሆን እህት ወንድሞቻችን ሳይረፍድ በአስቸኳይ ራሳቸውን ለድርድር ዝግጁ እንዲያደርጉ በጥብቅ አሳስበዋል። ኢትዮጵያ ለዘላለም የጂኦግራፊ እስረኛ ሆና ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እሱ የሞተ ነው በማለትም ተናግረዋል። የኢትዮጵያ ፍላጎት የአሰብ ወደብ በዲፕሎማሲያዊ መንገድ እንዲመለስ ብዙ ጥረት ያደረገች ቢሆንም ኤርትራ ግን ለድርድር ፈቃደኛ አይደለችም። የኤርትራው የማስታወቂያ ሚኒስትር ሉዓላዊ የባህር በር ስለማግኘት የሚደረግ ዘመቻ ህገወጥና አደገኛ ነው በማለትም ተናግረዋል። የኤርትራ ማስታወቂያ ሚኒስትር ባወጣው ጠንካራ መግለጫ የኢትዮጵያ መንግስት ባለስልጣናት ሉዓላዊ የባህር በር ስለማግኘት የሚያደርጉትን ዘመቻ ህገወጥና አደገኛ እንደራ ሲል በይፋ አወገዘ። እንደራ ማለት በትግርኛ በደንብ ያልታሰበበትና በስሜት የሚደረግ እንቅስቃሴ ወይም ውጤት የማያምርና ለከንቱ ልፋት የሚደረግ ጉዞ እንደማለት ነው። የኤርትራ መንግስት የትንታኔ መግለጫ በሁለቱ የቀድሞ አጋር ሀገራት መካከል ያለው ግንኙነት እንደገና ውጥረት ውስጥ መግባቱን አመላካች ነው ተብሏል። በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድ ከአሰብ ወደብ ጥያቄ ጋር ተያይዞ ከኤርትራ ጋር ያለው ግንኙነት መሻከሩን ተከትሎ ባለፈው ሳምንት ከፍተኛ ወታደራዊ መሪዎችን ሰብስበው አዲስ ኮማንድ ፖስት ማቋቋማቸውን አፍሪካን ኢንተለጀንስ አስነብቧል። ኤርትራ ከሰሞኑ ከሱዳን ወታደራዊ መሪ አልቡርሃን ጋር በመተባበር በድንበር አካባቢ በጋራ ወታደራዊ ስልጠና ማድረጓ ይታወቃል። ኤርትራ ከሰሞኑ ከሱዳን ወታደራዊ መሪ አልቡርሃን ጋር ያደረገችውን ወታደራዊ ስልጠና ለኢትዮጵያ ከፍተኛ ስጋት መሆኑንም አንዳንድ ምንጮች ጠቅሰዋል።